ቅድም ሰውየው ተናግሮኝ የሄደውን ሰምተሻል አይደለም?
አዎ ሰምቻለሁ። ያሳዝናል፣ ያሳዝናል። ሰው ግን ወዴት እያመራ ነው ሂሩቴ?
እኔ እስከ ዛሬ ማንም ሰው እንደዚህ ተናግሮኝ አያውቅም።
እኔ ራሴ ማንም ሰው እንደዚህ ሲናገርሽ ሰምቼ አላውቅም።
ከሱም ብሶ ግብዝ ይለኛል። እኔ ደረቅ፣ እኔ ግብዝ።
አይ ሂሩቴ፣ ያው ስራ ላይ እኮ ያጋጥማል አይደል እንዴ? አንዳንዴ ጎበዝ፣ አንዳንዴ ደግሞ ግብዝ።
ሙሉ ሳትደብቂ ንገሪኝ። እኔ ከራሴ ሀሳብ ውጪ የሌላ ሰው ሀሳብ አልቀበልም የምል ደረቅ ሰው ነኝ እንዴ?
አንቺ ሂሩቴ፣ ኧረ እንዴ አንቺ እኮ ማለት ለተቸገረ ሰው ደራሽ፣ ለተራበ ሰው አጉራሽ፣ በተለይ ደግሞ የስራሽ ጉብዝና
ሙሉ
በውሳኔሽ ላይ ያለሽ ቆራጥነት፣ በተለይ ደግሞ አርቆ ሀሳቢነትሽ በጣም ነው እኮ የሚያስደንቀኝ።
የተጠየቅሽውን ብቻ መልሽልኝ። የእኔ ሀሳብ ብቻ ካልተሰማልኝ የምል ደረቅ ሰው ነኝ አይደለሁም?
ኧረ ሂሩቴ እንዴ አንቺ ለእኔ በጣም ጥሩ ሰው ነሽ። ሰው ሊያጣላን ነው እንደዚህ አይነት ወሬ የሚያወራው።
ሙሉ የተጠየቅሽውን ብቻ መልሺ። አይኔን አትሽሺ።
አይኔን እያጥበረበረኝ ነው እኮ ሂሩቴ ዛሬ አይኔን አሞኛል።
ሙሉ እንጣላለን። ዛሬ የጠየቅኩሽን ሳትመልሽልኝ ከዚህ አትወጫት።
እሺ እውነቱን ልንገርሽ?
እየሰማሁሽ ነው። ቀጥይ።
አንቺ የሰው ነገር ማትቀበይ ደረቅ ሰው አይደለሽም። ኧረ እንዲያውም በፍጹም አይደለሽም። ልሁን እራሱ ብትይ መሆን የምችይ አይመስለኝም
እኮ። እንዴ ማለት ልትሆኛች ማለት ምን ማለት ነው? ልሁን ብልስ ምን ያንሰኛል? ምነው ስራ ይዘህ ነው የተጨነቅክ ትመስላለህ በስዬ።
ለፕሮግራም የማነሳው ርዕስ አጣሁ። እንዳለ የህብረተሰቡን ማህበራዊ ችግር ዘክዝኬ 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 ጨረስኩ። አሁን አንዱን ስለው ወይ አንዱን ያስቀይማል ወይ አንዱን ይነካል። አበሳዬን አየሁ እኮ። ወይ ምን አለ ስፖርት ቢሆን ምን አለ፣ ማንንም አትነኪም። ሜሲ እንትን አለ፣ እንትና እንዲህ አለ፣ አሸነፈ፣ ጎል ወጣ፣ VAR ወጣ፣ ምናምን አለቀ። ርፍ ብለሽ በሰላም እያንዳንዱ ዝርዝር ችግር አወራው አወራው። አሁን ይኸው ባዶ እጄን ቀረሁ። ሰው ለክፉ ቀን አንድ ችግር አያስቀርም። አንድ ችግር።
ወይ በስዬ፣ አሁን እውነት የሚነሳ ማህበራዊ ችግር ጠፍቶ ነው?
እሺ ንገሪኛ፣ ንገሪኝ። ያላነሳሁት አለ ያልዳሰስኩት? አረ ቆይ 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 ቆይ፣ አንድ ሀሳብ መጣልኝ። የልጆች ተሳትፎ በቤተሰብ ውስጥ አየሽ፣ ወላጆች የልጆቻቸውን ጥያቄ እንዴት ይመልሳሉ? ልጆቻቸውን እንዴት ያዳምጣሉ? ጥያቄያቸውን በአግባቡ ይመልሳሉ ወይ? ያዳምጧቸዋል ወይ? እንዴ
አባ አንድ ብር ስጠኝ ለወረቀት።
ስራ ሲይዝ አጨቅጭቀኝ አላልኩም እንዴ? ሂድ ሂድ። አይጥ ምን ላይ ነበርኩ? አዎ የልጆቻቸውን ጥያቄ ወላጆች እንዴት መመለስ አለባቸው?
እስቲ መጀመሪያ ራስህን ልጅ ጥያቄ መልስ።
አይ ተይው እባክሽን፣ ከረሜላ እገዛለታለሁ። ልጆችስ የራሳቸው አረ የማህበራዊ ችግር ያለ፣ አረ የህብረተሰብ ችግር ያለ።
ሳሎን ውስጥ ሆነህ እኮ ያዙኝ ልቀቁኝ በማለት ሀሳብ አታገኝም። ለምን ማህበረሰቡ ጋር ወርደህ ማህበራዊ ችግራቸውን አትጠይቅም?
አድርጌም አላውቀውም።
ታዲያ እዚህ ቁጭ ብለህ ሀሳብ ታገኛለህ እንዴ? ወጣ ብለህ ህብረተሰቡን ጠይቅ፣ መልስ ታገኛለህ።
አንቺ እውነትሽን ነው መሰለኝ፣ አስቤው አላውቅም።
በላሁን ችግር ችግር እያልክ ቤት ውስጥ ችግር አትጥራ። ወጣ ብለህ ጠይቅ። በል መሄዴ ነው። መልካም ቀን።
አረ ችግር ያለ፣ አረ ችግር ያለ። No woman no cry. No woman no cry. No woman no cry. No woman no cry.
በስንቱ።
Yes, I እንዴ ሂሩቴ፣ ምን ትሰሪያለሽ? ከመሸ በጊዜ አገቢም እንዴ?
ና እስቲ ወደዚህ።
Yes, I ምነው ፈለግሽኝ እንዴ?
ከየት ነው?
ከውጭ።
ከማን ጋር ነበርክ?
ከጀለሶች ጋር። ሰሞኑን የብረት መዝጊያ የሆኑ ጀለሶች አግኝቻለሁ ሂሩቴ።
የብረት መዝጊያ?
አማች አይደለም፣ ጀለሶች ጓደኞች።
የት ተዋወቅካቸው?
ቢሮ መጥተው ነው ለስፖንሰር ጉዳይ። እንዴት እንደወደዱ ልነግርሽ አልችልም። በቃ አስቀን፣ አሁንም አስቀን፣ አሁንም አስቀን ይሏል። በቃ ሀብት ገንዘብ ይሄ ነው። አይ ጨላው ልነግርሽ አልችልም። ይሄ ውስኪ በላይ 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 ይቀዳልሻል። እያሳኳቸው ጣጣጣ እንትን ነው። እኔ አልከፍልም፣ እኔ አልከፍልም፣ እኔ 5 ሳንቲም አልከፍልም። እኔ አስቃቸዋለሁ፣ እነሱ
አንተ አለመክፈልህን ብቻ ነው እንዴ የምታየው?
ሌላ ምን ይታየኛል?
እኛ እንታይህም? ቤተሰብ አይታይህም?
ከዛ እዚህ ኧረ ሂሩቴ አይታይም፣ የምር አይታይም። ሂሩቴ።
ዘር በልልኝ።
Yes, I man woman።
አትሞላፈጥ እሺ።
ይቅርታ። አይ ያችን የመጨረሻዋን ቀልድ ብተዋት እኮ ደርስባት ነበር።
ሰላም ለዚህ ቤት።
ሚስት የምትባል ጋሬጣ እያለች ምን ሰላም አለ?
እንደኔ እንደኔ ግን ከሚስት ይልቅ ወላጆች ጋሬጣ ናቸው።
ባል ምን አጠፋ? አንድ ሁለት ልበል ባለ፣ ከጀለሶቹ ጋር ልዝናና ባለ ምን አጠፋ ባል?
እኔ መች ባል አልኩኝ እንዴ? ወላጆች ነው ያልኩት። ሀሳቤንማ አታስቀይረኝ።
እከክ፣ የቋንጃ እከክ ናት ሚስት። ስማ ስማ፣ ሁሉም የሚያውቀው እኮ ነው። ሚስት ለባሏ ምን እንደሆነች ዓለም ሁሉ ያውቃል።
ዘውድ እንደሆነች ነው ዓለም ሁሉ የሚያውቀው።
ዘውድ! ኧረ በእናትህ እከክ እከክ ናት። ሂድና ንገር።
ለማን?
ለዓለም ሁሉ ንገር።
ሰባኪ ያረክኝ እንዴ?
አንተ መች ይገባሃል? አንተ መች ይገባሃል ሙሌ?
እንዴት አይገባኝም? እኔ ከአንተ ያነሰ የመረዳት ክህሎት ነው እንዴ ያለኝ?
ሚስት አለ?
ይኖረኛል አንድ ቀን።
ያኔ ይገባ ይሆናል። ያኔ ይገባል። የሚገባ ከሆነ።
ለጸብ ነው እንዴ የፈለጋችሁኝ?
እኔ አይደለሁም እባክህ፣ እህትህ ነች የፈለገች።
እኮ ለምን?
እንድትጠጣ፣ መጠጥ እንድትጠጣ።
መጠጥ አስክራችሁ ምን ልታደርጉኝ ነው?
ደግሞ አንተ ምን ትደረጋለህ? ይልቅ ሙሌ አንድ ውለታ አለብኝ።
ወሮታውን ትከፍላለህ?
እከፍላለሁ፣ ግድ የለም።
እሺ ምንድን ነው?
ይኸው ምን መሰለህ ሂሩቴ አሁን መጠጥ ይዛ ትመጣለች።
ለማ?
ለእኔና ለአንተ እንድንጠጣ፣ እዚህ እየጠጣ እንድንጫወት። ምን መሰለህ እንድወጣ አልፈለገችም። እዚህ ከእሷ ጋር ስር መጠመጥ እንድውል ነው የምትፈልገው። ትዳራችን ይፈርሳል ምናምን ትላለች። እስቲ ያሳየ፣ ቤት ውስጥ በመርመጥመጥ ትዳር ይጸናል? ይጸናል?
ይጸናልም አይጸናምም። ቆይና እኔ ምን ቤት ነኝ?
ምን መሰለህ እንድታጣጣኝ ነው ማለቴ እየጠጣን እንድንጨዋወት ነው። ስለዚህ ምን እናደርጋለን? ልክ እሷ መጠጡን ይዛ እንደመጣች ሂጂ ግቢ እና ተኝ ብለን እናስገባታለን።
ከዛስ?
ከዛ እሷ ስትገባ እኔ ውልቅ እላለዋ። አንቺ ደግሞ እኔ መውጣቴ እንዳይፎገር ልክ ያለው እያስመሰልሽ ጨዋታሽን ታደሬዋለሽ። አለ አይደለም ሙሌ?
እንዴ ድንገት መሀል ላይ መጣች እንደሆነስ ትብላኝ?
አትመጣም። ሂሩቴ አንዴ ከተኛች አትነሳም፣ ደግሞ አትበላህም። የሰው ስጋ እስከዚህም ናት። እንጃ ሰሞኑን እንጂ የሚስት ነገር ምኑ ይታወቃል።
ከባድ ውለታ ነው የጠየቀኝ።
ኧረ ሙሌ፣ ኧረ ሙሌ ቅበሪኝ።
ኧረ አልቀብርሽም። እሷ ውዛው ትቅበር። ስንት ትከፍላለህ?
የፈለግከው።
500 ክፈል።
200።
400።
250።
350።
350። ሂሩቴ።
ሙሌ መታሃል እንዴ?
አዎ።
በስዬ እኮ እንጨዋወት ጥሪው ሲለኝ ደወልኩልህ።
ነገረኛ። እንጨዋወታለን እንጨዋወታለን።
በቃ ይችን የቀማመሳችሁ ተጫውቷ።
እሺ እሺ ሂሩቴ።
አዎ። አጫውተዋለሁ።
ሂሩቴ፣ ኧረ አንቺ ደክሞሻል፣ ግቢና ተኝ፣ እኛ እንሄዳለን፣ እኛ እንጫወታለን።
ችግር የለውም በስዬ፣ እንዳይደብራችሁ ትንሽ አጫውቻችሁ ገብቼ እተኛለሁ።
የምን ድብርት? ሙሌ እያለ ድብርት?
አዎ እኔ ያለው፣ አንቺ ግቢና ተኚ።
ይሻላል ካላችሁ እሺ ተጫወቱ። ያው ታዲያ መስከር የለም፣ ልጆቹን ትረብሻላችሁ።
እንዴ ምን መስከር እንዴ? ላምሮት አይደል እንዴ?
በስዬ
ወይ ሂሩቴ፣
ስለሰማኸኝ በጣም አመሰግናለሁ።
ድንቅ መስማት።
ምንም አይደል። አንቺን ያልሰማው ማንን እሰማለሁ ሂሩቴ?
ተጫወቱ በስዬ።
እሺ።
ባካችሁብኝ።
ምንድን ነው? የት ነው ጮኩ እንዴ አሁን? እንዴ ተቆጣጠር እንጂ ድንቄም መስማት ትላለህ እንዴ?
በላ 400 ብሩን አምጣና ውጣ።
የምን 400? 350 ነው የተስማማ ነው።
450።
ሙሌ።
አምስት ወደ ስድስት ልግባ።
ችግር የለም፣ አምስት ትሰጣለህ።
ለአመንዝራነት እኮ ተባባሪ እየሆንኩ ነው። ነፍሴን በ500 ዲናር እንደሸጥኩላ አልገባህም።
የምን አመንዝራ ነው የምታወራው? እኔ ከጓደኞቼ ጋር ልጫወት ነው የምሄደው።
ሽንኩርት አንድም በሉት ገማ፣ ደገሙትም ገማ እንዲሉ አበው።
ሽንኩርትን እንኳን ለማዋይተው ሁላቸውም አበው ምን ማለት ነው ደግሞ?
ቁባት ጋም ሄድክ፣ ጓደኛም ጋር ሄድክ፣ ሚስትህን ዋሽተሃል፣ ረክሰሃል። በቃ።
ዝም ብለህ ትቀባጥራለህ እንዴ? ያው በቃ ይኸውልህ እኔ እዚህ ጋር ነኝ። እሺ ሁለቱንም ታጫውታለህ። እየሰማኸኝ ነው? ይኸውልህ አይሆንልህም እንጂ የኔንም ድምፅ አንዳንዴ አልፎ አልፎ እያወጣ ይሄን ጎልደኑን እሺ ሙሌ ምን መሰለ እኔ ይሄንን ነጥብ ለአንተ ይከብድሃል ምናምን እያልክ እኔንም አንተንም እየወከልክ እሺ። ሁሉም ስለሚተኙ ምንም ሀሳብ አይግባ። አንድ ሁለት መታ መታ አድርጌ ከች ነው የምለው። እሺ ያው በርታ። እሺ ሙሌ ቁጭ ጀምር ማለት ነው። እስቲ።
በስዬ አሁን ያልከው እንኳን ልክ አይደለም።
አልወድም ሰው ሲቃወመኝ አልወድም። ሌላ እስቲ ቀይር ቀይር፣ ሌላ ጨዋታ አታውቅም።
ወይ በስዬ አፈረስከኝ እኮ፣ በሳቅ ገደልከኝ።
በቃ።
አንተ አፍራሽ።
በፈጣሪ ደህና ደህና ነገር አውራ። አታይ አትችልበት።
እና እንዴት ነው በስዬ? ጠፋ እኮ ሙሌ አለ ሙሌ እየጠጣ እየጠጣ እና እንዴት ነው? መቼ ነው የምትመጣው?
አገሪቱ እንዲህ አይነት ትሁት ሰዎች ነው ያጣችው። የሚያጠግብ ትህትና አገኘ።
አደራህን ታዲያ ስፖንሰር የምናደርገው የስልጠና ስራ የምታፋጠንን ማባባያ መሆኑን በፍጹም እንዳያውቅ።
እኔ ሳታማክረኝ እንዴት እንዴት ታደርጋለህ ማለት?
ምን ላርግ ታዲያ? ስልክ ደውላ ስፖንሰር አድርጉ ስትለኝ እምቢ ማለት አለብኝ? ሴትየዋ እንደሆነ ደረቅ ነገር ናት።
ቁጭ በል።
በስንቱ ቅጣው የሂሩት ባል አንተ ነህ?
አዎ እኔው ነኝ። እንግዲህ ምን ታደርገዋለህ?
በስንቱ እኛ ጋር በጣም ዝነኛ ነው።
አዎ እውነት ነው፣ እውነት ነው። እኔ ያው የህብረተሰቡን ስንክሳር ለመቅረፍ ሌት ተቀን ለምን ለምን እያለን ስለምንተጋ እውቅናው ይኖራል። ያው ብዙ ሰው ያደምጠኛል።
አይ እኔ እንኳን ለማለት የፈለግኩት ከምትሰራው ስራ ጋር ሳይሆን
በሂሩት ጉዳይ ነው የምናውቅህ ለማለት ነው።
እንደዛ ነው።
ሂሩት ስታነሳህ ብቻ ነው የምንሰማው።
እውነት ነው። እሷ ሁሌ ታነሳኛለች። ስሜን አንስተው አትጠግብም ሂሩቴ።
አይ ብዙ ጊዜ እንኳን በስንቱ አዋረድከኝ ስትል ነው የምንሰማው። እንደዛ ነው። ብዙ አትግባቡ መሰለኝ።
አይ አገላለጽ ነው፣ የፍቅር አገላለጽ ነው። ፍቅሯን የምገልጽበት መንገድ ነው።
አይ የፍቅር እንኳን አይመስለኝም።
አይ የፍቅር ነው፣ የፍቅር በእኔ ይሁን የፍቅር ነው። እንደዛ ናት ሂሩቴ። ይሄ እንደ ሴቶቹ ፍቅሬ ምናምን እወድሃለሁ መሳም ምናምን የለችበትም። እውነቴን ነው። እንደውም አሁን አሁን ትታው ነው እንጂ ወይ ይሄ ስጽፍ ስስል ምናምን አለ አይደል፣ እስክሪብቶ ከያዘ ጎኗ ሆንኩና ፍቅሯ ግንፍል ካለባት በእሷ አንዳንዴ ወጋ።
ወጋ ታደርገኛለች። Even ይሄ አሁን ሽንኩርት ከትፋለች አይደለ? ድንገት ፍቅሯ ጋር በቢላ ቂጤን ሁሉ ወቅታ ታውቃለች። እንትን አይ መቀመጫ የለ ማለት ነው እንጂ ይሄ አሁን ቂጥ የሚለውን ነገር እኔ ቃሉን ከየት እንደመጣብኝ አላውቅም። ብዬው እኮ አላውቅም። እንኳን ሰው ፊት ቂጥ ልል ቀርቶ እኔ ተጠቅሜውም አላውቅም። እርሱት። ይሄ አሁን ቂጥ ያልኩትን እርሱ መቀመጫ በሚለው ውሰዱት። ማለት እኔን አይገልጽም ቂጥ የሚለው ነገር። ምን ሆኖ ነው አፌ ላይ እንደዚህ ድርቅ ያለው? ብቻ ምንድን ነው ለየት ያለች ነች አገላለጿ፣ ፍቅሯ ለማለት ነው።
አዎ ሂሩት በጣም ጠንካራ ሴት ናት። ነገር ግን ደረቅ የምትለው ነገር አላት።
አዎ እውነት ነው። ትንሽ ትንሽ ደረቅ ትላለች።
ምን ትንሽ፣ በጣም ደረቅ ናት።
እሷ ያለችው ካልሆነ በፍጹም የሰውን ሀሳብ አትቀበልም። ሁሉን ካልመረጥኩ ብላ እኮ ታስቸግረናለች።
ሂሩቴ እንደዚህ ናት፣ እንደዚህ ናት። ምን ታደርገዋለህ? አሁን ቤት ውስጥ የመጋረጃ ቀለም እሷ ካልመረጠች በቃ አይገዛም መጋረጃ።
እንዴ እኔ እኮ በጣም ነው የምፈራት። በገዛ ገንዘብ የሰራሁትን ህንፃ ቀለም ለመምረጥ እንኳን በጣም ነው የፈራኋት።
ለዛ ነው እንዴ ቢጫ በቢጫ የሆነው ህንጻችሁ? ሂሩቴ እኮ እንደዛ ናት። ቢጫ ቀለም ትወዳለች፣ ተስፋ አለው የምትለው ነገር አላት።
እኔን ግን ተስፋ ነው የሚያስቆርጠኝ። ለማንኛውም የሬዲዮ ፕሮግራም ሰምቼ አላውቅም። የፕሮግራም ስም ምን ነበር?
ለምን?
እንዴ እንዴት ለምን? ስፖንሰር ልናደርገ ነው
እኮ። ለምን
እኮ ስፖንሰር ለማድረግ አልኩ
እኮ። ለምን አልኩ እኮ። የፕሮግራሜ ርዕስ አይደል የፈለግከው?
አዎ።
ለምን አልኩ እኮ።
ለምን አልከው?
አዎ
እኮ ለምን ለምን አልከው?
ሁለት ለምን አይደለም፣ አንድ ለምን እኮ ነው። እኔ ለምን ለምን እንደ እኮ።
በቃ ተው በቃ።
ምን ነው ምን ነው ምን ነው ምን ነው በሴ ምን ነው? ስንት ቀጠሮ እያለን እንዴ ስልክን አጥፍተህ ትጠፋለህ?
አንተ ለስልኩን የገረመ ገና እኔ ራሴ ብን ብዬ እጠፋለሁ።
ኧረ ተው በሴ፣ እንዴ የስንት ሰው ህልም በእጅ ይዘህ እንዴት ነው ብን ብለህ የምትጠፋው?
ልጆቹ ናቸው፣ እናታቸው አለችላቸው።
ልጆቹ ብቻ ናቸው እንዴ የሚመለከቱ? እንዴ እኔስ የኔስ ህልም እንዴ እኔስ አልመለከትም?
አንተ ደግሞ ምን?
የእናት ጡት ነካሽ ጭራቆች መጽሐፌስ የምታሳትምበት ገንዘብ እሰጣለሁ አላልከኝም? ለዘመናት አምቄ ያቆየሁትን እውነትማ ለአቅመ ንባብ በቅቶ ሳታይ ወዴትም አትሄድም።
ቆይ የእናት ጡት ነካሽ ያልካቸው ጭራቆቹ ግን እናት አላቸው እንዴ?
ባይኖራቸው እንዴት ሊፈጠሩ ይችላሉ?
እንዲሁ ድንገት ነዋ። ድንገት ይኸው አንተ እኔን ድንገት ጭራቅ ልታደርገኝ አይደለም?
ተው እንጂ በስዬ አታስፈራራኝ። እንዴ ዛሬ ምን ሆነሃል?
አንተ ግን መቼ ነው ትልቅ ሰው የምትሆነው?
ደግሞ ምን አደረኩ?
በቃ አንተን የጠራህ የለም። ስንት አስጠንቅቄ የሰጠውን ኃላፊነት እንደዚህ አበላሽተህ ትመጣለህ። ተቃጠልኩ አረርኩ ስትል መፍትሄ በሰጠው የኔንም ስራ ገደል ከተህ ትመጣለህ።
ሂሩቴ እንደሱ አይደለም። አንድ አድምጪኝ። እንደሱ አይደለም።
ታዲያ እንዴት ነው?
ሰዎቹ ጭራቆች ናቸው።
እንዴ በእኔ መጽሐፍ ዙሪያ ነበር እንዴ ስትነጋገሩ የነበረው?
ሂሩቴ አንዴ ረጋ በይና ላስረዳሽ።
ተረጋጊ አትበለኝ። ሄዶ ተፈራርሞ ብር መቀበል ከባድ ነገር ሆኖ ነው ስራውን ያበላሸው። ደግሞ ጭራቆች ሆኖ አልሆኖ አንተ ምን ቁርጥ አደረገ? የት ታውቃቸዋለህ?
አይደለም ተረጋጊና ስሚኛ። እንዴት ምኑን ነው የምደግመው?
እስቲ ድገም። አሁን ያልከውን ድገመው።
ምንም አላልኩም እኮ ሂሩቴ።
ምንድን ነው ያልከው?
ምን አልኩኝ? ምን አልኩኝ? ሂሩቴ ተረጋጊ እንጂ።
ተረጋጊ አትበለኝ አላልኩም?
ብላህ ነበር።
ስንት ስራ የሚያሰሩኝን የስንት ጊዜ ወዳጆቼን ነው አቆራርጠኝ የመጣኸው።
አይወዱሽም ሂሩቴ፣ በጣም ነው የሚጠሉሽ።
በጣም ነው የሚጠሉሽ።
አዎ ከትላንት ጀምሮ ስለ አንቺ መጥፎ ነገር ሲያወሩ ነበረ። ደረቅ ናት፣ አምባገነን ናት እያሉ ሲያሙሽ ነበር።
እኔን አምባገነን?
ቁጡ ናትም ብለዋል።
እኔ በህይወቴ ተቆጥቼ አውቃለሁ? ተናገር እንጂ ምን ይዘጋሃል? ተቆጥቼ አውቃለሁ ወይ?
እኔ አይደለሁም እኮ ያልኩት ሂሩቴ፣ እነሱ ናቸው እኮ ያሉት።
ሌላስ ምን አሉ?
ሌላ ምንም አላሉ። በቃ ይሄን ነው ያሉት።
ከኔ ጋር መስራታቸውን እኮ እንደሚወዱት ነበር የማውቀው።
ፈርተውሽ ፈርተውሽ። ለምሳሌ የህንፃው ቀለም ቢጫ መሆኑን አልወደዱትም።
ተስፋ አሁን ተስፋ ምኑ ይጠላል?
እኔን ግን ቀለሙ ተስፋ ያስቆርጠኛል አለ አንዱ ከመሃላቸው። ሂሩቴ እኔ አንቺንና ቤተሰቤን አሰድቤ የማመጣው ገንዘብ ጥንቅር ብሎ ይቅር። ለእኔ ያለው ስፖንሰር አንድ ቀን ይመጣል። ተረጋጊ።
እሺ አትረጋጊ፣ ተሳስቼ ነው።
እና የስፖንሰሩን ገንዘብ ሳትቀበል ነው የመጣው? መጽሐፌስ?
የህፃናት መጽሐፍ አይደል? ለራስህ አንብቦ።
ብዕር ትፋረዳለች። በስንቱ ቅጣው። ብዕር ትቀጣሃለች። እኔ አይደለሁም ብዕር ካልወጋች።
አምጪልኝ አንዴ የጦር መሳሪያሽን አውሽኝ። አንዴ አንዴ አምጪው አንዴ። ምንድን ሂሩቴ እየሳቅሽ ነው?
አይ በስዬ፣ አመሰግናለሁ በስዬ፣ ተከብረህ አስከበርከኝ የኔ ኩሩ ባል።
የአበሻ ራቱ ኩራቱ ይባል የለ።
በስዬ ዛሬ ግን እኮ ራት ምስር ተሰርቶ ነበር።
ኧረ በቃ እንበለዋለና ምስሩን። ኩራቱ የት ሄድብናል? የራሳችን አይደል?
Thank you በስዬ።
ምንም አይደል ሂሩቴ፣ በጣም ነው ደስ ያለኝ እኔ ራሱ።